አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ቴሌቪዥን ተከታታዮቻችን፣ ጠቅላይ ሚኒስትር አብይ አህመድ ከፖሊስ ከፍተኛ አመራሮች ጋር ያደረጉትን ምክክር እንዲሁም በመተከል ዞን ድባጤ ወረዳ በጫካ ውስጥ ያሉ ኃይሎች ትንኮሳ መፈጸም ቀጥለዋል ሲል የወረዳው ኮማንድ ፖስት ማስታወቁን በሚመለከት የደረሰንን የአሁን መረጃ በዛሬው አበይት ዜናችን ይዘናል። በተጨማሪም መንግስት ከህወሓት ጋር በሚያደርገው ድርድር የአማራና አፋር ክልሎች ሊሳተፉ ይገባል መባሉንና የጋዜጠኛ በቃሉ አላምረውን የፍርድ ቤት ውሎ እንዲሁም በአርቲስት ሄለን በድሉ ላይ የስም ማጥፋት ወንጀል ፈጽሟል የተባለው ተጠርጣሪ የፍርድ ቤት ውሎን በሚመለከት ጥብቅ ዜናዎችን እናደርሳችኋለን። እስከ መጨረሻው ድረስ አብራችሁን በመቆየት ዜናችን እንድትከታተሉ በአክብሮት እንጋብዛለን። ጠቅላይ ሚኒስትር አብይ አህመድ ከፖሊስ ከፍተኛ አመራሮች ጋር ምክክር አደረጉ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ሰኔ 9 ቀን 2014 ዓ.ም ምክክሩን ያደረጉት ከኢትዮጵያ ፌዴራል ፖሊስ፣ ከየክልሉና ከሁለቱ ከተማ አስተዳደር ፖሊስ ተቋማት እንዲሁም ከማረሚያ ቤቶች አስተዳደር ፖሊስ ኮሚሽን ከተውጣጡ ከፍተኛ አመራሮች ጋር መሆኑን የተገለጸው። ምክክሩ በዋናነት በፖሊስ ሪፎርም፣ ኮንትሮባንድና ሌሎች የወንጀል ተግባራት መከላከል ላይ ያተኮረ ሲሆን፣ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ወቅት ከፖሊስ አመራሮቹ ለተነሱ ጥያቄዎች ምላሽ በመስጠት ቀጣይ አቅጣጫና የስራ መመሪያ መስጠታቸው ተገልጿል። ከምክክሩ በፊት ከፍተኛ አመራሮቹ በጸጥታ ተቋማት የተከናወኑ የሪፎርም ተግባራትና የተለያዩ የልማት ፕሮጀክቶችን ተዘዋውረው መጎብኘታቸው ተዘግቧል። በመተከል ዞን ድባጤ ወረዳ በጫካ ውስጥ ያሉ ኃይሎች ትንኮሳ መፈጸም መቀጠላቸውን የወረዳው ኮማንድ ፖስት ገለጸ። በቤንሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ ከሚንቀሳቀሱ ታጣቂ ኃይሎች ጋር ባህላዊ የእርቅ ስነ ስርዓት የቀጠለ ሲሆን፣ ነገር ግን አሁንም የመንግስትን የሰላም ጥሪ አሻፈረኝ ያሉ ጸረ ሰላም ኃይሎች ትንኮሳ መፈጸም መቀጠላቸውን የወረዳው ኮማንድ ፖስት ሰብሳቢ ሌተናል ኮሎኔል ካሳ ሚደቅሳ ገልጸዋል። ኮማንድ ፖስቱ አንዳንድ ጸረ ሰላም ኃይሎች የሚያደርጉትን ትንኮሳ በመመከት ሕግ እያስከበረ እንደሚገኝ የተናገሩት ኮሎኔሉ፣ አሁንም ቢሆን ይህ መንግስት በሆደ ሰፊነት ተደጋጋሚ ጥሪ ቢያደርግም አሻፈረኝ በማለት ጫካን ተገን በማድረግ ሰላም እያደፈረሱ የሚገኙ ጸረ ሰላም ኃይሎች አሉ ብለዋል። የማህበረሰቡን ዘላቂ ሰላም ለማስቀጠል ታጣቂው ቡድን በሰላም እጅ የማይሰጥ ከሆነ መንግስት የማያዳግም እርምጃ ለመውሰድ ይገደዳል ሲሉ ኮሎኔሉ አስጠንቅቀዋል። ሌተናል ኮሎኔል ካሳ ሚደቅሳ ይህን ያሉት በዞኑ ድባጤ ወረዳ ስር ከሚገኙ ቀበሌዎችና በአማራ ክልል አዊ ዞን በሚዋሰኑ ቀበሌዎች በአማን አምባ ቀበሌ የተለያዩ የህብረተሰብ ክፍሎች በተገኙበት በባህላዊ የግጭት አፈታት ዘዴ በተካሄደ የእርቀ ሰላም መርሃ ግብር ላይ መሆኑ ተገልጿል። በስነ ስርዓቱ ላይ የተገኙት የወረዳው አስተዳዳሪ አቶ ሙሉ አለም ዋዊያ በበኩላቸው ታጣቂ ኃይሉ የራሱን ተልዕኮ ለማስፈጸም በንጹሃን ላይ ማህበራዊና ቁሳዊ ውድመት እንዳደረሰ ገልጸው፣ ሰላም በሰፈነባቸው ቀበሌዎች ነዋሪዎችን ወደ ነባር ቀያቸው የመመለስና መልሶ የማቋቋም ስራዎች እንደሚቀጥሉ ገልጸዋል። መንግስት ከህወሓት ጋር በሚያደርገው ድርድር የአማራና አፋር ክልሎች ካልተሳተፉ መንግስት አጣብቂኝ ውስጥ ሊገባ እንደሚችል ተገለጸ። የፌዴራል መንግስቱም ሆነ ህወሓት ድርድር ለማድረግ ፍላጎት እንዳላቸው ቢገልጹም የድርድሩ ተሳታፊዎች እነማን መሆን አለባቸው በሚለው ላይ የተለያዩ ሀሳቦች እየተነሱ ይገኛሉ። ከትላንት በስቲያ ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት በመገኘት ከአባላቱ ለተነሱ ጥያቄዎች ምላሽና ማብራሪያ በሰጡበት ወቅት የምክር ቤት አባሉ ዶክተር ደሳለኝ ጫኔ በድርድሩ የአማራ ክልልና የኤርትራ መንግስት መሳተፍ እንዳለባቸው ቢጠቁሙም፣ ጠቅላይ ሚኒስትር አብይ ግን ህወሓት የአማራ ጠላት ብቻ አይደለም፣ አማራ ብቻ ይደራደር ከተባለ አማራ ብቻ ይዋጋ የሚል ሀሳብ ሰጥተዋል። የአፋር ህዝብ ፓርቲ ፕሬዝዳንት ሙሳ አደም በበኩላቸው ጦርነቱ ሁሉንም አካል የሚመለከት በመሆኑ አካታች ድርድር መደረግ እንዳለበት ገልጸዋል። በጉዳዩ ላይ ሀሳባቸውን የሰጡት ዓለም አቀፍ የህግ ባለሙያው ዶክተር ዘላለም ሞገስ ማንኛውም የሰላም ድርድር ውጤታማና ዘላቂ መፍትሄ እንዲያመጣ አካታች መሆን እንዳለበት ገልጸው ለዚህም የአማራና አፋር ክልሎች የድርድሩ አካል መሆን እንዳለባቸው አንስተዋል። አሁን ላይ ግን ሁለቱ ክልሎች እየተሳተፉ እንደሆነ የሚያመለክት ነገር አለመኖሩን ያነሱት የህግ ባለሙያው በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ በመጀመሪያዎቹ የሹመት ወራት ሁለቱንም ክልሎች ማነጋገራቸውን በማስታወስ አሁን ግን በዋናነት ከፍተኛ ተወካዩ የፌዴራል መንግስቱንና ህወሓት ላይ ብቻ ትኩረት ማድረጋቸውን አንስተዋል። የአማራና አፋር ክልሎች በፌዴራሉ መንግስት ይወከላሉ ከሚል እሳቤ በመነጨ ክልሎች በድርድሩ እንዳይሳተፉ ማድረግ ትክክል አለመሆኑንም ተናግረዋል። ኢትዮጵያ ውስጥ እጅግ የተካረረ የፖለቲካ ምህዳር ሴራና ግመታ እውነት ተደርገው እየታዩ በመሆኑ ሁለቱም ክልሎች በሚገባው ልክ የማያሳትፍ ድርድር ካለ የሌላ ጦርነት መሰረት የማስቀመጥ አጋጣሚው ሰፊ እንደሚሆንም ነው አላይን ዶክተር ዘላለምን ጠቅሶ የዘገበው። የአፋርና አማራ ክልሎች መንግስታት በድርድሩ የማይሳተፉ ከሆነ የቅቡልነት ችግር ውስጥ ሊገቡ እንደሚችሉም አንስተዋል። የባህር ዳር ዩኒቨርሲቲ የህግ ትምህርት ቤት ረዳት ፕሮፌሰር ተሰማ በላይ በበኩላቸው የሰሜን ኢትዮጵያን ጦርነት በድርድር ለመፍታት በአፍሪካ ህብረት በኩል የሚደረገው ጥረት ማን ይሳተፍ የሚለው ጥያቄ ራሱ የድርድሩ አካል ተደርጎ መታየት እንዳለበት መናገራቸው በዘገባው ተካቷል። ከጦርነት ለመውጣት በሚደረግ ድርድር ጉዳዩ የሚመለከታቸው በሙሉ መካተት ለድርድር ሂደቱ መሳካትና ለውጤቱም ተቀባይነት ሰፊ ሚና የሚጫወት እንደሆነም የተገለጸ ሲሆን በሰሜን ኢትዮጵያው ጦርነት ሂደት ትግራይ፣ አማራና አፋር ክልሎች በቀጥታ እንደተጎዱ የታወቀ ስለሆነ በድርድሩ መሳተፍ እንዳለባቸው ነው ረዳት ፕሮፌሰሩ የተናገሩት። ዓለም አቀፍ የህግ ባለሙያው ዶክተር ዘላለም ሞገስም አማራና አፋር ክልሎች በድርድሩ ካልተሳተፉ መንግስትን አጣብቂኝ ውስጥ ሊያስገባው እንደሚችል መግለጻቸውን ዘገባው አመልክቷል። በሁለቱም የክልል መንግስታት በድርድሩ የሚሳተፍ ወኪል ሊኖራቸው እንደሚገባ ያነሱት የህግ ባለሙያው ጦርነቱ የተደረገው በፌዴራልና በትግራይ ክልል ብቻ ሳይሆን በትግራይና አፋር እንዲሁም በትግራይና አማራ ጭምር በመሆኑ መሳተፍ አለባቸው ብለዋል። ሩሲያ ከወራት በኋላ በአዲስ አበባ ለሚካሄደው ሁለተኛው የሩሲያ አፍሪካ ጉባኤ እየተዘጋጀች መሆኑ ተነገረ። ከአፍሪካ ሀገራት ጋር የንግድ ትስስሯን እያጠናከረች ያለችው ሩሲያ ከዚህ ባሻገር የአሜሪካ ተጽዕኖን ለመገዳደር ያስችላታል ለተባለለትና በመጪው ዓመት መጀመሪያ በአዲስ አበባ እንደሚካሄድ ለሚጠበቀው ሁለተኛው የሩሲያ አፍሪካ ጉባኤ ዝግጅት እያደረገች መሆኑ ተገልጿል። በተለይም ከዩክሬኑ ጦርነት ጋር በተገናኘ የማዕቀብ ናዳ እያዘነቡ ካሉት ምዕራባውያን ገሸሽ ብሎ ወደ አፍሪካ ሀገራት እያማተረ ላለው የቭላዲሚር ፑቲን መንግስት ከ48 እስከ 54 ሀገራት ይሳተፉበታል ተብሎ የሚጠበቀው የአዲስ አበባ ጉባኤ ጥሩ አጋጣሚ ነው ተብሏል። ሩሲያ በተለይ ከየትኛውም ሀገራት ጎራ ባልተሰለፉና በማደግ ላይ ባሉ ሀገራት ላይ በስፋት ኢንቨስት እያደረገች ቢሆንም ምዕራባውያን ሁሉንም በሚባል ደረጃ ከሞስኮ ጋር ያላቸውን የንግድ ትስስር በማቋረጣቸው በአፍሪካ የንግድና የኢንቨስትመንት እንቅስቃሴዋን ይበልጥ እንድትገፋበት አድርጓልም ነው የተባለው። ሞስኮ በዚህ ወቅት ከአፍሪካ ሀገራት ጋር ያላትን የንግድ ግንኙነት ማሳደግ በተለይ ለነዳጅ ኃይልና ሌሎች ምርቶቿን ለመሸጥ ወሳኝ መሆኑ የተገለጸ ሲሆን ቭላዲሚር ፑቲን በፖለቲካው ፉክክርም የአሜሪካን የበላይነት ለማስቆም የአዲስ አበባውን ጉባኤ እንደሚፈልጉት ተነግሯል። ጉባኤው ስለሚካሄድበት ዝርዝር ሁኔታ በቀጣይ ከአፍሪካ ህብረት ጋር በሚደረግ ውይይት እንደሚገለጽ የሩሲያ ፌዴሬሽን ምክር ቤት አፈ ጉባኤ መናገራቸውን ዚምባብዌ ሄራልድ ዘግቧል። ፍርድ ቤቱ ጋዜጠኛ በቃሉ የተጠረጠረበት ወንጀል መታየት ያለበት በመገናኛ ብዙኃን አዋጅ መሰረት ነው የሚለውን ጥያቄ ውድቅ አደረገ። ጋዜጠኛ በቃሉ አላምረው የተጠረጠረው በሚሰራበት ሚዲያ ሁከትና ብጥብጥ የማስነሳት ወንጀል በመሆኑ መሸፈን ያለበት በመገናኛ ብዙኃን አዋጅ መሰረት ነው ሲሉ ጠበቃው መከራከሪያ ነጥብ አንስተው ተከራክረው ነበር። ፍርድ ቤቱም ጋዜጠኛ የተጠረጠረበት ወንጀል መታየት ያለበት በጊዜ ቀጠሮ ወይንስ በአዋጁ መሰረት ነው የሚለውን ጉዳይ ላይ ፖሊስ አስተያየቱን እንዲያቀርብ የ5 ቀን ጊዜ ሰጥቶ ነበር። ፖሊስ በትላንትናው ቀጠሮ ባቀረበው አስተያየት ተጠርጣሪው የሚሰራበት አልፋ ሚዲያ በብሮድካስት ፍቃድ ያልተመዘገበ መሆኑን በመጥቀስ ፍቃዱ ባልተመዘገበበት ሁኔታ በመገናኛ ብዙኃን አዋጅ ሊታይ አይችልም ሲል ተከራክሯል። በተጨማሪም ጋዜጠኛ የተጠረጠረበት ወንጀል በሕዝብና በሀገር ላይ ከፍ ያለ ጉዳት የሚያስከትል በመሆኑ በጊዜ ቀጠሮ እንጂ በመገናኛ ብዙኃን አዋጅ ሊታይ አይገባም ሲል ፖሊስ መልስ ሰጥቶ ነበር። የተጠረጠረበት ወንጀል በመገናኛ ብዙኃን አዋጅ መሰረት በመሆኑ በመደበኛው ክስ ተመስርቶ ነው መታየት ያለበት የሚለውን የጋዜጠኛውን መከራከሪያ ነጥብ እንዲሁም መሸፈን ያለበት በጊዜ ቀጠሮ ነው የሚለውን የፖሊስን አስተያየት መርምሮ ዛሬ ትዕዛዝ ሰጥቷል። በዚህም የፌዴራል የመጀመሪያ ደረጃ ፍርድ ቤት የጊዜ ቀጠሮ ችሎት ተጠርጣሪው ጋዜጠኛ በቃሉ አላምረው የተጠረጠረበት የወንጀል ጉዳይ መሸፈን ያለበት በጊዜ ቀጠሮ መዝገብ መሆኑን በቴክኒክ የምርመራ ውጤት ማረጋገጡን ገልጿል። የብሔራዊ መረጃ ደህንነት ቴክኒክ ምርመራው በቂ ጥርጣሬ የሚፈጥር የጥርጣሬ መነሻ እንዳለው የሚያመላክት የምርመራ ውጤት መቅረቡን ፍርድ ቤቱ በማብራራት ለፖሊስ ተጨማሪ 11 የምርመራ ቀናትን ፈቅዷል። በሌላ የችሎት ዜና የአርቲስት ሄለን በድሉ ልጆች ላይ የማገትና የአካል ጉዳት ሙከራ በማድረግ እንዲሁም በተለያዩ ማህበራዊ ገጾች ላይ እንደሞተች አድርጎ የስም ማጥፋት ወንጀል ፈጽሟል የተባለው ተጠርጣሪ ዛሬ ፍርድ ቤት ቀርቧል። መርማሪ ፖሊስ ግለሰቡ አርቲስት ሄለን በድሉና ባለቤቷን አቶ ሚካኤል መኮንንና ቤተሰቦቿን ከሀገር ውጭና በሀገር ውስጥ የሚገኙ በተደራጁ ቡድኖች በተለያዩ ማህበራዊ ትስስር ገጾች የስም ማጥፋት ወንጀል መፈጸሙን አስረድቷል። በልጆቿ ላይ የእገታና አካል ጉዳት ማድረስ ወንጀል ሙከራ አድርጓል ብሏል ፖሊስ ለፍርድ ቤት። የተለያዩ ገጾችን በመክፈት አርቲስቷ በባለቤቷ አሲድ እንደተደፋባት፣ በባለቤቷ በጥይት ተመታ እንደተገደለችና ባለስልጣን አጎት እንዳላት እንዲሁም ባለቤቷ ባለስልጣን ዘመድ እንዳለውና የገንዘብ ስጦታ እንደተሰጠው ተደርጎ በሐሰት መረጃ በመጻፍና በማቀነባበር እንዲሁም በማሰራጨት የተጠረጠረ መሆኑን ፖሊስ አብራርቷል። ተጠርጣሪው በበኩሉ ከ4 ዓመት በፊት የከፈትኩት ገጽ ነው የጻፍኩት እንጂ ህጻናቱን አላገትኩም፣ በቡድንም ተደራጅቼ አልሰራሁም ሲል ተከራክሯል። ፖሊስ ከተለያዩ ቡድኖች ጋር በመቀናጀት አንዱ ለአንዱ ምንጭ በመሆን የተሰራጨ ሐሰተኛ መረጃ እውነት ለማስመሰል ለህዝብ ሲያደርሱ ነበር ሲል ገልጿል። ጉዳዩን የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት አንደኛ የጊዜ ቀጠሮ ችሎት ለመርማሪ ፖሊስ ምርመራውን አጣርቶ እንዲያቀርብ የ11 ቀን ጊዜ መፍቀዱን የችሎት ዘጋቢዋ ታሪክ አዱኛ ዘግባለች። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች የተከታተላችሁትን ይመስሉ ነበር። የተወደዳችሁ ተመልካቾቻችን፣ ሌሎች አበይት ጉዳዮችን በአባይ ቴሌቪዥን በመደበኛው ስርጭት የምናስተላልፍላችሁ ሲሆን በዩቲዩብ ቻናላችን ደግሞ በእንግሊዝኛው ጽሁፍ አባይ ቲቪ ኒውስ ብላችሁ ብትገቡ ተጨማሪ መረጃዎችን የምታገኙ መሆኑን ከወዲሁ ማሳወቅ እንወዳለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።